ነው። እሙዬ በጣም ብዙ ሰው ይወዳታል። ከትልቅ እስከ ትንሽ ነው የምንወዳት። ነገር ግን አሁን የተደረገው ነገር ምንድን ነው? እሙዬን እንድንጠላት፣ ይችኛዋ እንድትወደድ ለምን ሲባል
ኧረ ምንም፣ እኔ አንድ ነገር ልጠይቅሽ ብዬ ነው። ደግሞ አትነባበሩ፣ ምን ተናችሁ እንዴ? ተነባበራችሁ ብዬ እኮ ነው። እንዴት ለእናንተ ብዬ ነው። አይደለም እናቴ፣ እኔ ወንድም አለኝ። ይኸውልሽ ላውጋሽ፣ እንደው ለእሷ ላውጋሽ፣ እሷ ደስ ብላኝ ቀም ብላኝ ነው። እና ወንድሜ እንዴት ጽድት ያለ ከበርቴ ነው። ይሄ መኪና አለው ተኋላ የከብት መኪና አለ የሚጫንበት፣ በግ አለው፣ ላም አለው፣ በሬ አለው፣ ፍየል አለው፣ የሌለው ነገር የለም። እና እንደው ሴቶች ይመጣሉ ይመጣሉ፣ የከተማ ሴት ካልሆነ እኔ አላገባም ማለት።
እሙዬ የከተማ ሴት እኮ ምንድን ነው ፍየል በግ ምናምን ስትይ እኮ የሆነ የሚንቁት ነገር አለ። ብዙ ጊዜ የከተማ ሴት ሳይሆን የከተማ ሰዎች ብዙ ጊዜ ፍየል ጠባቂ፣ ከብት ጠባቂ የሚሉት ነገር አለ። ያ ማለት እንግዲህ ለእኔ ንቀት ነው፣ እንደኔ ማለት ነው። ስለዚህ ፍየል አለ ከብት አለ ስትል መሳቅ የለብሽም ነበረ ማለት ነው። እስኪ እንቀጥል።
ቴምር ቻናል ለአንቺ ይገባሻል፣ አንቺ ብዙ ነገር መስራት ትችያለሽ ብያ ነበር፣ ግን አንቺ በሌለሽበት አልሰራም ማለት። እኔ ደግሞ ጥሩ ስሜት እየተሰማኝ አይደለም አሁን ላይ በሀገሪቷ ሁኔታ የመስራት።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። አዲስ የሆናችሁ like፣ subscribe አርጉኝ። እስኪ ጎሽ like፣ share፣ subscribe አርጉኝ። ምን ችግር አለው subscribe ብታደርጉኝ? ሲቀጥል እንግዲህ ዛሬ የመጣሁበት ቪዲዮ መጀመሪያ ላይ ያስገባሁትን ቪዲዮ ሁላችሁ የምታውቁት ነገር ነው፣ አዲስ ነገር አይደለም። እሙዬ እመቤት ካሳ ናት፣ እሙዬ ማለት ነው። እንግዲህ እሙዬ ቻናላቸው እነ እሙዬ ቻናላቸው ተሽጧል በሚያሳዝን ሁኔታ። እውነት ለመናገር ቻናሉን እኔ ሲሸጥ እውነት መጀመሪያ ላይ prank ነበር የመሰለኝ ማለት ነው። ቁም ነገር እንደዚህ በእውነት እንደዚህ ይሸጣል ብዬ በጭራሽ አልገመትኩም፣ አልጠበቅኩም ነበረ። በሚያሳዝን ሁኔታ ግን 160 ሺህ ተሽጧል። በጣም በትንሽ ብር ነው የተሸጠው ራሱ ማለት ነው። እኔ ተናድጃለሁ ማለት እኔ እንጃ ሁሉ ነገር ለእኔ ጥድፍድፍ ነው ያለብኝ፣ አላቅም። ለእኔ ፈጥኗል። አንድ ቪዲዮ ነው ያየሁት ይሸጥ ነው የሚል prank መስሎ ነበር። ከዛ ደግሞ ትላንትና ሳየው ተሽጧል፣ ብሩ ሁሉ ምናምን ተከፋፍለው ምናምን ነገር ማለት ነው። እኔ ፈጥኖብኛል። 160 ሺህ አልነበረም ያ ቻናል መሸጥ የነበረበት ማለት መብታቸው ነው። በምንም አይነት ያህል ብር መሸጥ ይችላሉ። ነገር ግን እውነት ገምች ካላችሁ እኔ እግዚአብሔር ነው የምላችሁ ከ5 እስከ 6 ገምችለት ነበረ፣ ከ500 ሺህ እስከ 600 ሺህ። ምክንያቱም ያን ቻናል ገዝታችሁ ምንም አይነት ልፋት የለባችሁ፣ ምንም ልፋት የለም። በቃ የተስተካከለ ነው። አሪፍ ቪዲዮ ከሰራችሁ ትለቃላችሁ፣ አለቀ። ሌላ ነገር የለውም። በአጭር ጊዜ ያደገ ቻናል ነው እና በመጀመሪያ ደረጃ ዋጋው አይደለም። እኔ እውነት ለመናገር 160 ሺህ አይደለም 200 ራሱ ቢሸጡልኝ እኔ ደስ ብሎ ነበር የምገዛው የነበረው ማለት ነው። ነገር ግን ያው ሁሉም ነገር በጥድፊያ ነው። እሱም እንዳለ ሆኖ እዚህ ጋር ስለ ቻናሉ ስለ ብሩ ምናምን ብቻ ያው ለማውራት ሳይሆን የመጣሁት ብዙ ነገር ተብሏል። በዛ ቻናል ላይ በእሙዬ ብዙ ነገር ተብሏል። በጣም ብዙ ነገር። በተለይ comment ላይ ብትገቡ እሙዬን በቃ ጨፈላለቃችኋት። በጣም ነው የሰደባችኋት። ለምን ማለት በ comment ብቻ ነው የምትሄዱት ማለት ነው። አንድ ሰው ማለት ነው አንድ ሰው አንድ comment ደነዝ ከሆነ የሚሉ ያ comment ሁሉም የወርደው ደነዝ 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 እያለ እንዳለ comment ኡ በ comment ነው የሚመሩት። ይገርሙኛል። ለምን በጭንቅላታችሁ በራሳችሁ ጭንቅላት እንደማትመሩ ይገርመኛል። ማለት ሁልጊዜ ለምንድን ነው በሰው ጭንቅላት የምንመራው? የእውነት ትክር ትሉኛላችሁ። እዚህ ጋር ሚዛናዊ መሆን አለባችሁ። እዚህ ጋር ለአንድ ሰው ላይ ለመፍረድ ሁለቱንም ማዳመጥ አለባችሁ፣ እሙዬንም ያችንም። ይችኛዋ ልጅ ስላወራሽ ብቻ፣ ይችኛዋ ልጅ ስለተናገረች ብቻ ለዚችኛዋ ልጅ አደላችሁ ማለት ነው። እኔ በነገራችን ላይ ይች ልጅ ሳቃት ሁለት ቪዲዮ ነው ያየሁኝ። በቪዲዮ መታ ሁለት ጊዜ ነው እንጂ እኔ እንዲያውም ክርስቶስን ነው የምላችሁ ወንድ ነበር የምትመስለኝ የነበረው፣ ሴት ራሷ አትመስለኝም ነበር። ቲን ነው የሚለው የነበረው ማለት ነው። እና በጣም ነው የገረማችሁ ኮመንታቶች ማለት ነው። ተረጋጉ። መጀመሪያ እሙዬ ምንድን ነው የሆነችው? ምንድን ነው ያጋጠማት? ምክንያቷ ምንድን ነው? ከመፍረዳችን በፊት እስኪ ቆም ብለን እናስብ። እሙዬ ምንድን ነው የሆነችው? ምንድን ነው ያጋጠማት? ምን ችግር ቢያጋጥማት ነው? ፊቷ ላይ ያስታውቃል። መናገር ያልፈለገችው ነገር አለ። ፊቷ ላይ በደንብ ይነበባል።
እንደኔ በደንብ ቪዲዮ ላይ አይታችሁት ከሆነ እሙዬ መናገር ያልፈለገችው ነገር አለ። ምናልባትም ብናገረው ቢቀየሙኝስ ወይስ ብትቀየምስ እኝስ የሚል ነገር አለ ይመስለኛል፣ እንደተረዳሁት ከሆነ ማለት ነው። መናገር ያልፈለገችው ነገር አለ፣ ግን ውስጧን እንትን የሚላት የሚረብሻት። ስለዚህ ይህ ነገር ምን ታውቃላችሁ፣ ምናልባትም በህይወቷ የመጣ ነገር ሊሆን ይችላል። ይህን ቻናል እንድታቆም የተገደደችበት የራሷ የሆነ ምክንያት ይኖራታል እንጂ እኔ እንደኔ በሀገር ጉዳይ ቻናሉን መተው ነው ይህኛው የሚያስማማን አይደለም፣ አያስማማም ማለት እንዴት ነው? ሀገር ሰላምም ሆነም አልሆነም ስራ እየሰራችሁ ነው፣ የሀገርን ሰላምም የምጠብቁት አይደለ? ይሄ አያስማማንም። ነገር ግን እኔ እንደተረዳሁት ሌላ ምክንያት አላት እሙዬ። ይሄ ብቻ ምክንያት ሊሆን አይችልም። ከቻናል የምትርቅበት ይሄ ምክንያት ሊሆን አይችልም። እዛ ላይ ደግሞ ጸበልም እየሄድኩ ነው ብላለች። ውስጧን እያመማት ሊሆን ይችላል። እንግዲህ ጸበል የገባችበት የራሷ ህመም አለ በውስጧ መናገር ያልፈለገችው ገብቷችኋል። ግን ወቀጣችኋት ወቀጣችኋት። ይችኛው አንቺ ጥሩ ሰው ነሽ፣ አንቺማ መልካም ሰው ነሽ፣ አንቺ እኮ እንዲህ ነሽ ምናምን ትላላችሁ። ተመረን ቆይ እዚህ ጋር ወጥታ ስለተናገረች ነው እንዴ? ከካሜራ ጀርባ ያለው ማን ነው የሚያውቀው? ፈጣሪ ብቻ ነው የሚያውቀው። የውስጣቸው ማን ነው የሚያውቀው? ፈጣሪ ብቻ ነው የሚያውቀው። እመቤት እዚህ ጋር ወጥታ ስላልተናገረች እመቤትን እንደ ወንጀለኛ አትዩዋት። እውነቱ ነው የምላችሁ። እኔ በጣም ነው የተናደዱት። እግዚአብሔርን ነው የምላችሁ። ምክንያቱም እሙዬን የምናውቃት ዛሬ አይደለም። እኔ የማውቃት ከማለዳ ኮከቦች ጀምሮ፣ እኔ የማውቃት ከታችኛው መንደር የሚለውን ትወና ጀምሮ ነው። ገብቷችኋል? ስለዚህ እሙዬ እንደምታያት በጣም የዋህ ናት። በጣም የዋህ ማለት ነው። እንዴ ሳታወሩ የምትስቅ ልጅ እኔ በዚህ ደረጃ ሳያት እኔ በቃ በጣም ከባድ ችግር ውስጥ እንዳለች ነው የተረዳኋት ማለት ነው። ሲቀጥል ደግሞ ከሌላ ሰው ጋር ልትሰራ ነው፣ ከሌላ ሰው ጋር ልትሰራ ነው። ቴምርን ከቴምር ጋር የተለያየችው ልትለያይ የፈለገችው ካላችሁ ትስራ፣ ምን ችግር አለው? መብቷ ነው፣ መስራት ትችላለች እኮ ማን አስገድዳት እንዴ? በጣም ችሎታ አላት። ማንኛውም ሰው ስቆ አጨብጭቦ ነው የሚቀበላት። የምሬ ነው የምላችሁ፣ እግሯን ስሞ ነው የሚቀበላት። ምክንያቱም ችሎታ አላት፣ በዛ ላይ ተቀባይነት አላት፣ ተቀባይነት አላት፣ የሰው ወዳጅ አላት እና ትችላለች። በዛ ላይ ደግሞ ማለት ነው እዚህ ጋር ተማር ማለት ነው። እኔ እንድወቀስ አልፈልግም፣ እኔ እንዲህ እንደው እንድባል አልፈልግም የምትይው ተማር እሙዬ ቻናል ለብቻ ልክፈት ብላ ነበረ። ቪዲዮን በደንብ እዩት። ለብቻ ልክፈት ስትላት አይ ለብቻሽማ አትከፍችም፣ መስራት ያለብሽ በዚህኛው ቻናል ነው። እውነት አንቺ ተማር የምትባየው ማለት ነው። እውነት ለሙዬ ካሰብሽ፣ ሙዬ ልትረጃት ካሰብሽ ለምንድን ነው ታዲያ ሌላ ቻናል እንድትከፍት ያልፈለግሽው? ምክንያቱም ሌላ ቻናል ከከፈተች የኛው ቻናል እይታ ይቀንስበታል። ለዛ ነው እየረዳዋት እኔ ነኝ እየረዳዋት የ3 ወር አስቤዛም። አረ በጣም ታሳፍሪያለሽ፣ እግዚአብሔርን ታሳፍሪያለሽ፣ በእኔ ታሳፍሪያለሽ አንቺ ማለት ነው። አደረግሽላት፣ 9 ወርም ተቀመጠች አንቺ ጋር፣ 10 ወርም ተቀመጠች፣ 3 ወርም ተቀመጠች ስላለሽ ነው ያስቀመጥሻት። በዛ ላይ ለራስሽ ጥቅም ጭምር ነው እንጂ ያስቀመጥሻት እውነት ለሷ ብቻ አይደለም። ማንኛውም ሰው በአሁኑ ደረጃ ማንኛውም ሰው የሆነ ጥቅም ሳያገኝበት ከዛ ሰው ላይ ያን ሰው ሊያስጠጋ አይችልም። ገባሽ? ስለዚህ ይህን ያክል ወራት ለቅቄላት ቤቱን ለቅቄላት ምናምን የምትዩ ደግሞ ቆይ ከአሜሪካ ከገባሽ ገና እኔ እንግዲህ ከሰማሁት ስንት ቀን የተወሰነ ቀናቶች ነው የተቆጠሩት ከአሜሪካ ከሆነ የመጣሽው። ስለዚህ የነበርሽው አንቺ አሜሪካ ነው። ስለዚህ ቤቱ ባዶ ነበረ። ቤቱ ውስጥ እንድትቀመጥ አደረግሻት። ሌላ ታሪክ የለው። ምን ችግር አለው? Normal ነው። ቤት እግዚአብሔር ነው። በሀገራችን ቤት እግዚአብሔር ነው። የተቸገሩትን ማገዝ፣ የተቸገሩትን መጠየቅ የኛ በሀገራችን በእምነታችንም የሚፈቅድ ነገር ነው። ስለዚህ አስቤዛ አድርጌላት እንደዚህ አድርጌላት ምናምን፣ ኧረ በጣም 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 የወረደ ነው፣ ለእኔ የወረደ ነው። ኮመንታቶች የፈለጋችሁትን ማለት ትችላላችሁ። መቼም እውነታ ነገር አትወዱም። ነገር ግን አንድን ነገር ስታዩ ወይም ደግሞ መናገር ስትፈልጉ መጀመሪያ ቪዲዮውን እስከ መጨረሻው አዳምጡት። ከዛ በኋላ ማንኛው ሰው ነው ትክክል፣ ማንኛው ሰው ነው ስህተተኛ ብላችሁ ማሰብ ትችላላችሁ እንጂ በ comment ብቻ አትመሩ። እና ለእኔ ተመር እንደ እኔ እንደተረዳኋት ከሆነ እውነተኛ ሰው አይደለችም ለእኔ ማለት ነው። እሷ እሙዬ ናት፣ እሙዬ ናት ቻናሉ እንዲሸጥ ያደረገችው እሙዬ ናት፣ ተገድጄ ነው ምናምን፣ ማንም ያስገድደሽ ነገር የለም። እስኪ እንዴ እንዴት ነው ነገሩ? አንዳንድ ጊዜ እውነት ስታስቡት ግርም ነው የሚላችሁ።
እሙዬ ምንም ያስገደደች ነገር አይኖርም፣ ሊኖርም አይችልም። ቻናሉን የከፈታችሁት ለሁለት ነው። እሷን ልትረጃት ነው ቻናሉን የከፈትሽው። እሷን ልትረጃት ካሰብሽ፣ እውነት ለልጇ ማሳደጊያ ቋሚ ነገር ነው ብለሽ ካሰብሽ ማለት ነው፣ ለሙዬ ለምንድን ነው password number ኡና ኢሜልሽን ያልሰጠሻት? ለምንድን ነው? እሙዬ እኮ የምታውቀው ነገር የለም እኮ፣ የእውነት እሙዬ የምታውቀው ነገር የለም። ቻናሉ እንዴት share ማድረግ እንኳን እንደሚቻል አታውቅም። ያን እንኳን አላሳየሻትም። ምክንያቱም ሁሉ ነገር ያለው አንቺ ጋር ነው፣ እሷ ጋር ምንም ነገር የለም። እሷ በፀሐይም በብርድም ምንም እያለች፣ ሰውም እየደበደባት ምንም እያላት prank ትሰራለች። ከአንቺ የበለጠ ኃላፊነቱን የያዘችው እሙዬ ናት። እውነቱን እናውራት ከተባለ የ share ም ከሆነ አንድ ሰው የ share ም የሚካፈለው እኮ ወይም ደግሞ የ share ም ምንድነው የሚሰራው እኩል ነው መስራት ያለበት አይደል እንዴ? የ share ም ከሆነ እኩል ነው መስራት ያለበት። ነገር ግን እዚህ ጋር አንቺ ያለሽው አሜሪካን ሀገር ነው፣ እሷ ያለችው ኢትዮጵያ ነው። ካሜራማን ብትቀጥሩ በየቦታው እየሄደች በባዶ እግሯ እየሄደች prank ደግሞ ከሌላው ነገር ከባድ ነው። ምክንያቱም ድብደባ ሁላ አለው፣ ብዙ ችግር ሊደርስባችሁ ላይ ይችላል። ግን እየተደበደበች ምንም እያለች ያን ነገር እየሰራች ሁሉ ነገር ተስተካክሎ edit ተደርጎ ምን ተደርጎ ምን ተደርጎ ወደ አንቺ ይላክልሻል። አንቺ ከዛ ምንድነው የምታደርጊው? ቀጥታ download ታደርጊዋለሽ፣ ቪዲዮውን ትለቂያለሽ ማለት ነው። የአንቺ ስራ ይሄ ነው። ግን እናውራ ከተባለ በጣም ብዙ ኃላፊነቱን የምትሰራው፣ ብዙ ጫና ያለባት እሙዬ ላይ ናት። እውነት እናውራ ከተባለ እየመረራችሁ ትውጡታላችሁ እንጂ እኔ ከመናገር ወደ ኋላ አልልም። ማለት እኔ ወደ እንዴት ነው አንድ ሰው አጨበጨበ ብዬ ወዳልሆነ ቦታ መሄድ አልፈልግም። እዚህ ጋር ቪዲዮን በደንብ ተመልከቱት ማለት ነው። ብዙ ጊዜ እኔ ግርም እስከሚለኝ ድረስ እውነት እኔ እግዚአብሔር ነው የምላችሁ፣ ኢሜይሉም password ነበር ራሱ እሙዬ የምታውቅ ነበር የሚመስለኝ፣ ግን እሙዬ የምታውቀው ታሪክ የለም፣ የምታውቀው ታሪክ የለም። ብር እኩል ነው የምንካፈለው ብላለች። ደስ ይላል። አንድ ሰው ከሰራ ይካፈል፣ ምን ችግር አለው? እሱ ችግር አልነበረውም። ነገር ግን እዚህ ጋር ወጥተሽ እሙዬ ናት፣ እሙዬ ናት፣ እሙዬ ናት፣ እሙዬ ናት ጥፋተኛዋ እሙዬ ናት፣ እኔ ቻናሉ እንዲሸጥ አልፈልግም ነበረ ምናምን ምናምን ማለት አልነበረብሽም። ቻናሉን እንዳይሸጥ ማድረግ ትችይ ነበር። ለምሳሌ 120 130 ሺህ ተገምቷል፣ ግን እስከ 160 ተሽጧል አይደለ እንጂ እኔ በዚህ ዋጋ መሸጥ አልፈለግኩም ነበር፣ እሙዬ ናት እንጂ በዚህ ዋጋ መሸጥ አልፈለግኩም ነበረ። እውነት አንቺ ማሰብ ከቻልሽ ወይም ማገናዘብ ከቻልሽ ማለት ነው፣ እዚህ ጋር እሙዬን ለማሳጣት ከማድረግሽ በፊት ያ 160 ሺህ ወደ እሙዬ አስገብተሽ አንቺ ቻናሉን በራስሽ አድርገሽ ከዛ በኋላ ያሉትን ቪዲዮዎች፣ የተቀረጹ ቪዲዮዎች አሉ አይደል ብለሽ የለ በራስሽ አንደበት ነው ያልሽው። እነሱን ቪዲዮ እየለቀቅሽ ቆይተሽ በጥሩ ዋጋ መሸጥ ትችይ ነበረ። ግን ያን አላደረግሽም። እዚህ ጋር እኔ እንደተረዳሁሽ ከሆነ ያደረግሽው ምንድነው? እሙዬን የሚወዳት ሰው እሙዬን እንዲጠላት ነው እየተደረገ ያለው። እኔ እንደራሴ እንደገባኝ ከሆነ ማለት ነው። ሁላችንም የተለያየ አመለካከት፣ የተለያየ ሀሳብ ሊኖረን ይችላል። የኔ ሀሳብ ግን ይሄ ነው። እንዴት ነው እሙዬ በጣም ብዙ ሰው ይወዳታል። ከትልቅ እስከ ትንሽ ነው የምንወዳት። ነገር ግን አሁን የተደረገው ነገር ምንድን ነው? እሙዬን እንድንጠላት፣ ይችኛዋ እንድትወደድ ለምን ሲባል በተሽቃበጠው ሁሉ ማሽቃበጥ የለብንም። እውነት እናውራ። ስለዚህ እንደኔ እንደኔ ጥፋቱ ያለው ከሙዬ አይደለም ማለት ነው። በትክክል ቪዲዮ መመልከት ትችላላችሁ፣ ማየት ትችላላችሁ። ስለዚህ ተመር እሙዬ አላስገድድችሽም። ምንም የምታስገድድሽም ነገር የለም። እሷ እንደነዱሽ ናት። እንደፈለግሽ ማድረግ ትችላለሽ፣ እሷን ማለት ነው። እንደዚህ አድርጊ ብታያት እሺ፣ እንደዚህ አድርጊ ብታያት እሺ የምትልሽ ልጅ ናት። የዋህ ናት፣ ታስታውቃለች። አንቺ ግን ትላንትና ለእኔ በ2 ቀን ውስጥ በጣም ነው የተገረምኩት። ማለት ንግግሮች እሙዬ አንገቷን ደፍታ መናገር እንኳን አልቻለችም። ይችኛዋ ግን ምንድነው እሙዬ ናት። የሆነ ነገር ላይ እሙዬ ናት። እኔ አይደለም በዚህ ይሄ ቻናል እንዲሸጥ የፈለግኩት እሷ ናት። ለእሷ ነው መጀመሪያም ቻናሉ የተከፈተው ለእሷ ነው፣ ልጇን እንድትረዳበት፣ ልጇን እንድትረዳበት እኔ እየረዳኋት ካልሽ እውነት አንቺ ትክክለኛ የምትረጃት ከሆነ ማለት ነው password number ኡ እንዳልኩሽ password number ኡንም ኢሜይሉንም ሰተሽ ሙሉ በስሟ ማድረግ ትችይ ነበር፣ ለእሷ እውነት ለእሷ አስበሽ ከሆነ። ነገር ግን እዚህ ጋር የጋራ ጥቅማችሁ ነው። አሁንም የተናደድሽው የራስሽ ጥቅም ስለቀረ እንጂ እውነት ለሙዬ አስበሽ አይደለም። እንደተረዳሁት ከሆነ ምንም ማድረግ አይቻልም። እየመረረሽም ቢሆን ትውጫዋለሽ፣ ከሰማሹ ምናልባት ማለት ነው። ያው ወሬ አይደበቅም፣ ይነግሩሻል። ባታዩም ቪዲዮ እርግጠኛ ሆኜ የምነግርሽ ብዙ ወሬ አቀባይ ስላሉሽ ማለት ነው። ስለዚህ እሙዬ ናት እሙዬ ናት ከማለትሽ በፊት በደንብ አስቢበት እሺ። ቻናሉን ማስቀረት ትችይ ነበረ። ቻናሉን በጥሩ ዋጋ መሸጥ ትችይ ነበረ። እኔ ቻናሉ ለምን በርካሽ ዋጋ ተሸጠ እያልሁ አይደለም። ነገር ግን ማለት ነው እሙዬ ስላስገደደች ነው አሁኑን እየተሸጠው ማለት የለብሽም። በቃ አራት ነጥብ። ምክንያቱም 160 ሺህ ከሆነ የተገመተው 160 ሺህ ብር ለእሷ ሰጥተሽ ቻናሉን በራስሽ አስቀርተሽ ያሉትን ቪዲዮ upload እያደረግሽ ቆይተሽ community ላይ ብትለጥፊ በጥሩ ዋጋ ይሸጥ ነበረ። ስለዚህ እሙዬ ናት እሙዬ ናት ያስገደደችኝ፣ በኋላ እኔ እንትን እንዳትሉኝ ምናምን የምትዩ ነገር ለእኔ ምንም አልተዋጠልኝም። ብዙ አሽቃባጭ አይቻለሁ ከስር ማለት ነው ኮመንታቶች። እውነት ነው የምላችሁ በጣም ነው የምታሳፍሩት። ተምር በጣም ጥሩ ሰው ነሽ አንቺ ማለት እኮ እንዲህ ነሽ ምናምን ምናምን ምናምን። አሁን የሆነ ትንሽ የስህተት ብታዩባት ደግሞ አፍርጣችሁ ትጥሏታላችሁ። እናንተ comment ኦች ግን ምን አስባችሁ እንዴ? ቆይ ምንድነው ዝም ብላችሁ የገባችሁበት ሁላ የምታቦኩት? አረ ደስ አይልም። እውነት ሚዛናዊ ሆናችሁ አስቡ። እኔ እዚህ ጋር እሙዬ ምንም ጥፋት አላየሁባትም። እሙዬ መብቷ ነው፣ መስራት እስካልፈለገች ድረስ መብቷ ነው። የውስጧን ማን ያውቃል? እዚህ ጋር ወጥታ ስላልተናገረች እንደኛ መላሳም ስላልሆነች ወይ ደግሞ እንደ አንዳንዶቹ መላሳም ስላልሆነች ወጥታ ስላልተናገረች ጨፍሩባት ያምራቸዋል። ደፋሮች። የዋህ ናት። በየዋህነቷ ነው እውነት ለመናገር እንደዚህ የሆነችው። ስለዚህ የውስጥ ችግር ይኖርባታል። ተዋት እንዲህ ችግሯን እንትን ትበልበት። ቤተሰቦች ምናምን ብላለች። የሀገር ጉዳይ ነው እሙዬ፣ እውነት ለመናገር የሀገር ጉዳይ በሚለው ሁላችንም በሀገር ጉዳይ ውስጣችን ታሟል። ግን ምን ማድረግ ስላልቻልን ብቻ ነው። እሱ የሀገር ጉዳይም ከሆነ እየሰራሽም ቢሆን ማድረግ የምትችይው ነገር ነው። Normal ነገር ነው። የሀገር ጉዳይንም ልትቀርፊ የምትችይው እየሰራሽ፣ ለምሳሌ እዛ ጋር የሚራቡትን በመርዳት፣ እኛ እየሰራን እዚህ ጋር በምናገኘው ገንዘብ እነሱን የሆነ ነገር እንደዛ እየረዳን ሀገር ሰላም እስከምትሆን ድረስ እንጠብቃለን ማለት ነው። እሱ አያስማማንም፣ ግን ሌላ ነገር አለ፣ እኛ የማናውቀው ሌላ ታሪክ አለ እንጂ በዚህኛው ብቻ አይደለም። ነገር ግን ውዶችዬ ቆም ብላችሁ ለማሰብ ሞክሩ። ቆም ብላችሁ እሙዬን ለመረዳት ሞክሩ። ምንድን ነው ችግሩ? ከካሜራ ጀርባ ያለውን ነገር እኮ አናውቅም። ማናችንም ቢሆን ከካሜራ ጀርባ ያለውን ታሪካችን ማን ያውቃል? ማንም አያውቅም እኮ። ምን ሆናችሁ ነው? ከካሜራ ፊት ለፊት ያለውን ነገር ብቻ እያያችሁ አትነዱ። ሰውን ለመውቀስ፣ ከሰው ላይ እንጨት ለማንሳት፣ በሰው ቁስል ላይ እንጨት ለማስደድ አንሞክር። እንዴ እሷ ያለችበትን ሁኔታ የምናውቀው ታሪክ የለም። በሌላ ቻናል ልትመጣ ነው፣ በራሷ ቻናል ልትመጣ ነው። ደስ ይለናል። እኛ በራሷ ቻናል ብትመጣ ደስ ይለናል። የእውነት ነው የምላችሁ፣ እኔ በጣም ነው ደስ የሚለኝ በራሷም ቻናል ብትመጣ። እና ከሌላ ሰው ጋር ልትሰራ ነው ትላላችሁ። ብዙ አይነት ነገር ነው የምትሉት። ከሌላም ሰው ጋር ከሰራሽ ትስራ፣ የተሻለ ነገር ካገኘሽ ትስራ። ምን ችግር አለው? ምንም ችግር የለውም። እዚህ ጋር ተምር ምንም ያናድዳት ነገር የለም። ምናልባት ያናድዳት ጥቅሟ ስለቀረባት ሊሆን ይችላል እንጂ እኔ ሌላ ነገር ያናድዳል ብዬ አላስብም። እውነት ለሙዬ እሙዬ እንድትረዳ እሙዬን ለማገዝ ከሆነ ያሰበችው ልጅቱ እስከ ዛሬ እሙዬ ቆይታለች አይደለ? እሙዬ ስለ እሷ ጥሩ ነገር ነው የምትናገረው። በጣም ጥሩ ጥሩ ነገሮች። እኔ መጥፎ ነገር ስትናገር ከአንደበቷ መጥፎ ነገር ስትናገር ሰምቼ አላውቅም። ስለ እሷም ይሁን ስለ ፍጹም ማለት ነው። ሁልጊዜ መልካም ነገር ነው የምትናገረው። ስለዚህ ስለ አስቤዛውም ራሱ እሙዬ ሁሌ የምትለው ነገር ነው። ግን እዚህ ጋር የ3 ወር አስቤዛ ችዬላት 9 ወር ቤቴ ተቀምጣ ምናምን ስራ ለሰሪው እሾህ ላጣሪው ይላል የሀገሬ ሰው ሲተርት ማለት ነው። ልክ ነው። ምክንያቱም አንድ ሰው መልካም ነገር ካደረገ ነገ መልካም ነገር ይጠብቀዋል። መጥፎም ነገር ካደረገ ያደረገው ነገር ነው የሚጠብቀው። ሰው የዘራውን ያጭዳል እንደሚባለው ማለት ነው። ስለዚህ መልካም ነገር ማድረግሽን ሰው ከሚያይልሽ ሰው ከሚያቅልሽ ፈጣሪ ቢያይልሽ የተሻለ ነው ብዬ አስባለሁ። መልካም ነገርን ስታደርጊ ከሰው ጠብቀሽ ሳይሆን ከፈጣሪ ጠብቀሽ ነው ማድረግ ያለብሽ ለወደፊቱ ማለት ነው። እና ያጣል ያጣም ያገኛል። አንቺ እያልሽ ያለሽው ለነገ ህይወቷ ነው። የነገ ህይወቷ ደግሞ እግዚአብሔር ነው የሚያስተካክልላት እንጂ ሰው አይደለም። እኛ እዚህ ጋር ስለቀበጣጠርን እዚህ ጋር ስለለፈልፍን አይደለም የሰው ልጅ ህይወት ልናስተካክል የምንችለው። ሁሉም ነገር የተጻፈለት አለ። ሁሉም ሰው የተጻፈለት አለ። አንዳንድ ጊዜ ለሰው ጉድጓድ ስንቆፍር እኛ ራሳችን እንገባበታለን። ምን ልል እንደቻልኩኝ ገብቷችኋል። እና ውዶችዬ በነፈሰበት አትንፈሱ። ያወራው ሁሉ ትክክለኛ ነው ብላችሁ አትመኑ። ከጀርባ ያለውን የሚያውቀው አንድ አምላክ ብቻ ነው። የምናውቀው ታሪክ የለም እኛ ማለት ነው።
ሁላችንም የምናውቃት በሚዲያ ነው። ይችንም ያችንም የምናውቃት በሚዲያ ነው። ግን እሙዬ ከመጀመሪያ እኔ ካየኋት ጀምሮ ያው ናት፣ ያው ናት፣ በቃ ያው ናት። ምንም የተቀየረችው ነገር የለም ለእኔ ማለት ነው። ስለዚህ ውዶችዬ አንዳንድ ጊዜ እያሰብን ብንናገር ጥሩ ነው። የሰው ልጅ በመናገርም ይሁን የሆነ በአንዳንድ ነገር ከመጉዳታችን በፊት ቆም ብለን ማሰብ አለብን። አይመስላችሁም? የእውነት ለእውነት እስኪ እንቁም፣ እውነት ለእውነት እንቁም። መልካም ቀን ይሁንላችሁ። ሰላም ያጼ ነበርኩኝ። ምንም ማድረግ አይቻልም። ነገም በዚሁ ልመጣ እችላለሁ። ምንም ማድረግ አይቻልም። ቻሉት እንግዲህ። መልካም ቀን ይሁንላችሁ። ኮመንታቶች ማስተዋሉን ያድላችሁ፣ ልብ ይስጣችሁ። በነፈሰበት አትንፈሱ። ምድር ነፋሳ ሁላ። ደህና ዋሉ።
ወድጄ